ልጆች please አትረብሹ። ልጆችን ተቆጣጠሩ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ይህ አለ ኢየሱስ። ይሰማል? ከኋላ ይሰማል? እስኪ ይሰማል? እስኪ ክብር ለኢየሱስ። ኢየሱስ ጌታ ነው። ዘሩ ይጠቅማል። አሜን። መቼ እንደሚበቅል አታውቁትም። እዚህ ውስጥ ሁሉም የጌታ እራት እየወሰደ ነው። ሁሉም በክርስቶስ ኢየሱስ የተቀደሰ ነው። ሁሉም መልካም ማሳ ነው። እስኪ አሜን ነው ወይ?
አሜን።
ይህ በጭንጫ ላይ የተዘራው አለ ኢየሱስ፣ ቃሉን ሲሰማ ደስ የሚለው። ልሳን ሊያወራ ይችላል። ልሳን ሊያወራ ይችላል። ቃሉን ሲሰማ የሆነ ቀን ሊያስተምር ይችላል። ለ10 ዓመት ሊያስተምር ይችላል። ለ2 ዓመት ሊያስተምር ይችላል። ለተወሰነ ጊዜ ደስ ይለዋል አለ። ኢየሱስ እንዲህ ሊያደርግ ነው ስትለው በጣራ ላይ ይንጠለጠልልሃል። በወንበር ይሮጣል። በበነጋው ቤተ ክርስቲያን እየተሳደበ ኢየሱስን እየተሳደበ ይመጣል። ራሱን ኢየሱስን እግዚአብሔር እየተሳደበ ይመጣል። ቃሉን ሲሰማ ደስ የሚለው ነው አለ። ነገር ግን አለ ኢየሱስ ለጊዜው ነው እንጂ በቃሉ ምክንያት መከራ ወይም challenge ቢመጣ ስንት ዘማሪ ነው ዘፋኝ የሆነ ያለው? ምን ያርጉ የሚበሉ ሲያጡ፣ ኧረ እባክህ ምን ያርጉ የሚበሉ ሲያጡ፣ ምበላው ሳጣ የምሰድበው ኢየሱስ ነው የተቀበልኩት እኔ። ምን ያርጉ የሚበሉ ሲያጡ አትፍረዱባቸው። እኛ አይደለም ሲጀመር ራሱ ነው በራሱ ላይ የፈረደው። ኢየሱስ ሲመቸን የምናመልከው አምላክ አይደለም። አንተ ኢየሱስ ጌታ ነው። አሜን ነው ወይ? ጌትነቱ በምድረ በዳ ላይ ሁሉ ነው። ጌትነቱ በመግፋት እየተመገዘ ነው። እና ቃሉን ሲሰማ ለጊዜው ራታታታታ ለጊዜው ነው አለ። ነገስ ከሰዓትስ ለጊዜው ነው እንጂ በቃሉ ምክንያት መከራ ወይም challenge ሲመጣ አለ ይሰናከላል። ስለዚህ ስሙ፣ አንዳንዱ ይገፋል አይደል? ሁለተኛው ደግሞ ያደርቃል። አሸዋ ነው የጭንጫው፣ አሸዋ ነገር ነው። ውሃ ስደፉበት ውሃውን ያፈሳል። ውሃ ይዝም ቡቃያው ችግኙ የሚጠጣውን ውሃ ይዝም። መንፈስ ቅዱስን በውስጡ አይሸከምም። አንደበቱ ላይ የመንፈስ ቅዱስ መዓዛ የለም። ቤቱ ላይ የሆነ የመንፈስ ቅዱስ መዓዛ የለም። የቃሉ የሆነ ነገር የለም። ቤቱን በቃ አይይዝም፣ የለም። አሸዋ ነው፣ አፍሶታል። ግን የሚያደርቅ ፀሐይ ይይዛል። የሚያደርቅ ነፋስ ይወዳል። ውሃ አይወድም። ለችግኞች የሚጠቅመውን አይወድም። ለትውልድ የሚሆነውን አይወድም። ግን የሚያደርቅ ንፋስ ይወዳል። የሚያደርቅ ፀሐይ ይወዳል። ስለዚህ ፀሐይ መጣና ለፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ስር የለውም ግን ግንድ አለኝ ይላል። ስር ሳይኖራቸው እኮ ነው። አያችሁ አይደል? ምድራችን እንዴት ቤተክርስቲያን የተሰደበች ነው ታውቃላችሁ? ወንጌል እንዴት የተሰደበ ነው ታውቃላችሁ? ስር ሳይኖራቸው ወጡ። የምትሰደቡት እናንተ፣ የሚሰደበው የአንተ ትውልድ። አሁን እኮ መጽሐፍ ቅዱስ መንገድ ላይ ይዘን እንኳን አንሄድም። ሌቦች የተባልን እኮ፣ ወንበዴዎች የተባልን እኮ፣ መጽሐፍ ቅዱስ የተሰደበ እኮ ነው። በአደባባይ የእግዚአብሔር ክብር እየተገፋ እኮ ነው ያለው። ስር ሳይኖራቸው ወጡ። መከራ በመጣ ጊዜ ደረቁ። ስለዚህ ስር ሳይኖረው ግንድ አለኝ ይላል፣ ቅርንጫፍ አለኝ ይላል፣ ቅጠል አውጥቻለሁ ኑና ተጠለሉ ይላል። እሱ ራሱ ሊደርቅ እኮ ነው። እኛን ከፀሐይ እናንተን ከፀሐይ ከካፊያው ከዝናቡ ከነፋሱ ከምናምኑ ከብርዱ ልጠብቃችሁ የሚገባ እኔ ነኝና ኑና ግቡ የሚለው እኮ እሱ ነው። ኢየሱስ እንደዚህ ይላል። እነዚህ there is no continuity in Christ፣ በክርስቶስ የማይቀጥሉ የማለዳ ጤዛዎች፣ ውሃቸው እስከ ቁርጭምጭሚት ጉልበት አይደርስም፣ ወገብ አይደርስም፣ አንገት አይደርስም። እንድንዋኝበት ባህር አይሆኑም፣ የላቸውም። በማለዳ ነው የሚያጤሱት፣ ከሰዓት ይደርቃሉ። አንድም የላቸውም እነሱ የላቸውም። በእግዚአብሔር ቃል ስር አይሰዱም። በሰሙት በዛ ቃል ይሰናከላሉ አለ ኢየሱስ። በሰሙት ቃል ይሰናከላሉ። አሜን ነው ወይ? በእግዚአብሔር ቃል አይጸኑም። ትክክለኛ ህብረት ከቃል ጋር የላቸውም። ከመንፈስ ቅዱስ ጋር ህብረት የላቸውም።
ያን በተለያየ መልኩ ይገልጹታል። Church ውስጥ ሊያሳዩት ይችላሉ። ቤታቸው ውስጥ ሊያሳዩት ይችላሉ። አልተሰራማ character ኣቸው የለማ፣ ቃሉ በውስጣቸው የለማ ህይወቱ። ብትነኳቸው ሰይፍ ነው የሚመዙላቸው። ከአንደበታቸው የሚወጣው ቃል ጌታ ምስክር ጭንቅላት ነው የሚመርዘው። ስስ ብልት አላቸው፣ ስንጥር አላቸው። ገንፎ ስንጥር ብትከቱ እንዴት ነው? እንደፈለግ ትበላለህ፣ በማንኪያ ያነስ አትበላም። ችግር ነው። እና ልክ በላናቸው በቃ እንደ ገንፎ ልንውጣቸው ነው። እንዴት ስትመቹ ስንላቸው ስንጥራቸው ጉሮሮ ነው የሚዘጋው። የ church ን ጉሮሮ ነው የሚያንቀው። እነዚያ ቃሉ ደርቆባቸዋል። የሚያደርቅ ፀሐይ ተቀብለዋል። እኛ የምናውቀው የሚያሳድግ ፀሐይ ነው። የሚያደርቀው ፀሐይ Antichrist ነው፣ ሐሰተኛው ክርስቶስ ነው፣ ውሸት ነው፣ ዝሙት ነው፣ እርኩሰት ነው። በዝሙት ተከባለች፣ በዝሙት ተከበዋል። ቤተ ክርስቲያን ይጨነቃል፣ አገልጋዮች ይጨነቃሉ፣ ይሄ ቄሶች፣ ፓስተሮች፣ ነቢያቶች፣ መሪዎች ይጨነቃሉ። አጎቴ በዝሙት ተከቦ ያብዳል፣ አክስቴ በዝሙት ተከባ ታብዳለች። አንድ መረጃ ከነሱ አታገኙም። ሁሉንም በሚስጥር ነው የሚያደርጉት። አይናችን ስላላየ ምስክር ስለሌለ ጌታ ምስክር ከኛ አይን ይልቅ የሚያይ መንፈስ ቅዱስ አለ። ከኛ ጆሮ ይልቅ የሚሰማ መንፈስ ቅዱስ አለ። የሚሰማ ጆሮ ያለው ይስማ ማለት ይሄ ጆሮ አይደለም። ይሄ ጆሮ አይደለም። ይሄ ጆሮ አይደለም። እሱም ባለፈ ስላወራ አላወራም። የምንሰማበትና የምናይበት አይን መንፈስ ቅዱስ ነው። የምንሰማበት ጆሮ መንፈስ ቅዱስ ነው። የእግዚአብሔር ቃል ነው። የእግዚአብሔር ቃል እንደሚያይ በሕይወት አይቼ አላውቅም። መስተዋት ነው። ፍንትው አድርጎ ነው የሚያሳየው። ያዕቆብ አልተናገረም? የአዲስ ኪዳን መርህ አለ። Mirror principle ነው። የመስተዋት መርህ ነው። አሁን ለምሳሌ ቃሉን ሰምቶ አይደለም ይላል አይደለም አይደለም። ቆይ ፊቱን በመስታወት አይቶ እሺ፣ ከዛስ ወዲያውኑ እንደሚረሳ ይሆናል አለ እና በመስታወት አያለሁ። አሁን ለምሳሌ ስመጣ በመስታወት ፊቴን አይቻለሁ። አሁን ምን እንደመስል ግን አላውቅም። ይኸውላችሁ አዲስ ኪዳን ማለት አለ የ mirror መስተዋት መርህ ነው። የመስተዋት መርህ ነው። ምን ማለት መሰላችሁ? ፊቴን በመስተዋት ማየቴ አሁንን የማያስታውሰኝ ከሆነ ምን ይጠቅመኛል? ምን ጠቀመኝ ቅድም ማየቴ? ትናንትና የሰማነው ቃል ዛሬ ላይ የማይሆነን ከሆነ መስማታችን ምን ጠቀመን? የሰማችሁትን ቃል ማታደርጉት ከሆነ መስማት ምን ጠቀማችሁ? ለምን ትቀመጣላችሁ? ለምን ትጠቀማለህ? ለምንድን ነው የምንቀመጠው? ዛሬ እንደዚህ ተምሬ ከሰዓት መጠጥ ቤት ምገባ ከሆነ፣ እንደዚህ ተምሬ ሶስት ሚስት የሚኖረኝ ከሆነ፣ እንደዚህ ተምረህ አራት ሚስት ለማግባት የምትሄድ ከሆነ መስማት ምን ጠቀመ? ሐሰተኛው ፀሐይ ማለት ነው። አድራቂው ማለት ነው። ያደርቃል ዘሩ። አንዳንዱ ይገፋዋል፣ አንዳንዱ ያደርቀዋል፣ አንዳንዱ ደግሞ ያንቃል ያንቃል። ኧረ ኢየሱስ ጌታ ነው። እስኪ አልገፋም በሉ፣ አላደርቅም በሉ፣ አላንቀውም በሉ፣ ዘሩ በሉ።
አልገፋ፣ አላደርቅም፣
የእግዚአብሔር ቃል በእኔ ፍሬን ያፈራል። በኢየሱስ ስም አሜን። ኢየሱስ ጌታ፣ ክብር ለኢየሱስ ይሁን። አሜን ነው ወይ? ኢየሱስ ብሩክ ነው። አሜን። ከኛ ጋር ነው። አሜን ነው ወይ? አንዳንዱ በእሾህ መካከል ወደቀ፣ እሾህም ወጣና፣ ቃሉን አስተውሉት። በእሾህ መካከል ወደቀ፣ እሾሁም ወጣ። አያችሁት? አደገ። እሾሁን ያሳድጋል። አንዳንዱ በእሾህ መካከል ወደቀ፣ እሾሁም ወጣ ነው የሚለው ቃል። ወጣ ማለት አደገ። It grows፣ አድጓል። በሰው ልብ ላይ እሾህ አድጓል። እሾሁም ወጣና አነቀው። ማንን? ዘሩ። ታዲያ እስማኤል በይስሐቅ ሳቀ ብለን ለምን እንገስጻለን? ይህ ማለት አለ ኢየሱስ ቃሉን የሚሰማ ነው። የመስማት ችግር የለበትም። ይህ ቃሉን የሚሰማ ነው። ነገር ግን የዓለም ሐሳብና የባለጠግነት መታለል ቃሉን ያንቃል። ትጠብቃላችሁ። እነዚህ ሁሉ ሰዎች church ውስጥ አለ ብላችሁ አሉ። አገልጋዮች ስሙኝ፣ መሪዎች ስሙኝ፣ ነገም ጌታ ምስክሬ፣ በዓለም ደረጃ የምትገለጡ አገልጋዮች ስሙ። Church ውስጥ ሁሉ ጊዜ እንደዚያ ነው። ይሄ የ church ባህሪ ነው። ለዛ ነው አንዱ ሲመጣ አንዱ የሚቀረው። የ church ባህሪ ነው። የምንኖረው በዓለም ላይ ነው። ኢየሱስ ያገለገለ ነበሩ ነበሩ። 5,000 ብቻ አይደለም የሄደው፣ ደቀ መዛሙርቱ ወደኋላ ሄዱ። ፈጽሞ ከእሱ ጋር ወደፊት አልሄዱም ይላል። ማት ደቀ መዛሙርት ተመልሰዋል። ነበሩ አለ። It is common. The character of the church is mingledness። የቅይጥ ነው የ church ባህሪ። ትቀየጣለች በብዙ ነገር። እና ይሄ ሾሁ አለ ኢየሱስ ሁለቱንም የሚወድ ነው። ዓለማዊ ባህሪንም መጣል አይፈልግም፣ ማሳደግ ነው የሚፈልገው። ዘሩንም ይፈልጋል። ቃሉን ይሰማል አለ፣ ሾሁንም ደግሞ ይወደዋል፣ ያሳድገዋል። ያንን ተሳዳቢነቱን ያሳድገዋል። ያንን ረጋሚነቱን ያሳድገዋል። ያንን የወደቀ ኃጢአቱን ያሳድገዋል። አይጥለውም። የፈለገ ምከረው አይጥለውም። የፈለገ ገስጸው አይጥለውም። እሾህ ነዋ። በጌታ ፊት ልንገራችሁ፣ ማንም ሳይመክራችሁ፣ ማንም ሳይሰብካችሁ ራሳችሁን push አድርጉት ወደ መጽሐፍ ቅዱስ ቃል፣ ወደ ቃሉ push አድርጉት፣ ግፉት። ራሳችሁን በግድ በግድ አንብቡ። እየጨነቃችሁ አንብቡ። እየጨነቃችሁ የሚያነብ ልጅ መጽሐፍ ቅዱስ ከፍቶ ያነብላችሁ። ወላጆች ስሙ፣ ማታነቡ እንኳ ብትኖሩ ጌታ ምስክር፣ ህፃናት ያንብቡላችሁ። ይኸው ቅድም አንተ ህፃናት እኮ በልጠውናል። ህፃናት የሚያነቡትን ቃል አይታችኋል? ይሄ እኮ ዘር እኮ በአየሩ ላይ እየተዘራ እኮ ነው ያለው። ያንብቡላችሁ ልጆቻችሁ። የወለድነው ልጅ ለዚህ ነው የሚጠቅመን። ካልቻልን ማንበብ ያንብቡልን፣ ከቻልን ግን እናነብ። የግድ እንግፋው ራሳችን ማንበብ እንልመድ። ስጋችሁን ለመልካም ነገር አስለምዱት። እጎሽመዋለሁ አለ እኮ ጳውሎስ ሲናገር። መጎሸም እኮ ማስለመድ ለመልካም ነገር፣ ክፉ እንዳያደርግ ጎሽማለሁ። እና ሁለቱንም ያሳድጋል፣ ሾሁንም ዘሩንም። ሾሁንም ይወዳል። ይሄ ማሳ እኮ ነው። ዓለማዊነትንም ይወዳል፣ ስድብን ይወዳል፣ ኃጢአትን ይወዳል፣ ዝሙት ይወዳል፣ ስርቆት ይወዳል፣ አለመታዘዝ ይወዳል። ከዛስ ዘሩንም ይወዳል፣ ቃሉን ይወዳል፣ church ኡን ይወዳል፣ church ን ይወዳል፣ ዓለምንም ይወዳል፣ ገንዘብ ይወዳል፣ ኢየሱስንም ይወዳል። የሚገርመኝ ነገር ልንገራችሁ፣ ሁለቱንም እንደወደደ አይዘልቅም አለ ኢየሱስ። አንድ ቀን ዓለማዊነት ቃሉን ያንቃል። የሆነ ቀን ግን ገንዘብ ለማግኘት ሲል ቃሉ ነው የሚለው የዓለም ሀሳብና የባለጠግነት መታለል፣ ገንዘብ መውደድ ማለት ነው ባለጠግነት። ቃሉ ምን ይለዋል? ያንቀዋል። ስለዚህ ገንዘብ ለማግኘት የክርስትና መርህን ሁሉ ይሰርዛል። ገንዘብ ብትሰጡት church ን ሰድቦ ይሄዳል። ገንዘብ ለማግኘት እውነትን በውሸት ይቀላቅላል። ቆይ እስኪ እውነቱን እናውራ። አሁን እኮ ተከራይቶ የሚኖር አገልጋይ አላገባም ብላ ዓለማዊ ማግባት የምትፈልግ ሴት ነው church ውስጥ ያለችው። ተከራይታ የድሃ ልጅ ናት፣ እሷን አላገባም፣ እሷን አላገባም የድሃ ልጅ ናት ብሎ ሶስትና አራት የወለደች ዲያስፖራ ሊያገባ የሚጠብቅ አገልጋይ አይደል church ውስጥ ያለው? ገንዘብ መውደድ አይደለም? በገንዘብ መመካት አይደለም? ገንዘብ ያኖራል ብሎ ማመን ይሄ አይደለም እንዴ? ስለዚህ በ church ውስጥ አለ እንደዛ አይነት generation ይነሳል። ወቅ ጴጥሮስ አለው yes። ፈቃድ የማንጠይቅባቸው ጸሎቶች እኮ አሉ። እስኪ ልንገራችሁ። አንዲት እህት ነጭ ቢመጣላት ፈቃድ አትጠይቅም። ቄስ ሆይ ጸልይልኝ፣ የሆነ ነጭ መጥቷል አግባ አትለው። ደብዳቤ አስገብታ ነው ያውቀው። ፈቃድ የማንጠይቅባቸው even ገንዘብ ነክ ከሆነ ፈቃድ አንጠይቅም። ፈቃድ የምንጠይቀው ምንፈራ ከሆነ ይርበኝ ይሆን ነገ እሱ ጋር ብጋባ እንዲሁም ምለብሰው አጣ ይሆን ቶሎ አንወልድም ቢለኝስ ኢኮኖሚ ስለሌለው። ስለዚህ ቄስ፣ አገልጋይ፣ ወንጌላዊ ጸልይ እስኪ እንዳጸልይ የእሷ ፍላጎት ነው እንደምጸልይ የእነሱን ፍላጎት እንዳጸልዩ የእግዚአብሔርን ፈቃድ ብቻ። አሜን ነው ወይ? የእግዚአብሔርን ፈቃድ ብቻ። ገንዘብን መውደድ ማለት ይሄ ነው ወገኖች። የእግዚአብሔር ኃይል ከኃይላችን ነው የሚነሳው ገንዘብ ስንወስድ፣ ገንዘብ ስንወድ። ስለዚህ ስሙኝ አላቸው ኢየሱስ። ስሙኝ ልንገራቸው አላቸው። ዛሬም ስሙኝ ላወራችሁ ነው በጌታ ፊት። መንፈስ ቅዱስ ያልሰጣቸው ከእውነት ያልሆነ የባለጠግነት ሀሳብ ያለባቸው ሰዎች church ውስጥ አሉ። ብትጠይቋቸው እዛ ጋር ያለችዋን ሴተኛ አዳሪ ልረዳ፣ እዛ ጋር ያለችዋን የሆነ እዛ ለማኞችን ሰብስቤ ላበላ፣ መጀመሪያ በቃሉ ፍሬ አፍራ። አሜን ነው። ይውላቸው fact ና እውነት ይለያያል። የሚያወሩት fact ነው፣ ሀቅ ነው። በዚህ ዓለም ላይ ስለሚወዱ ነው። ሰዎቹን ማሳመን ስለቻልን አይደለም። እውነት መንፈስ ቅዱስ confirm ካደረገን ነው። መጀመሪያ አሜን ነው ወይ? የእግዚአብሔር ቃል እውነት፣ የእግዚአብሔር ሕይወት በእናንተ ውስጥ በሙላት ይኑር። የቃሉ ጉልበት በሙላት ሲኖር ያን ጊዜ ቃሉ የሚያደርገው ያውቃል። እግዚአብሔር የሚያደርገው ያውቃል።
አሜን።
እንደዛ ብለን ጸልየናል አይደል? ገንዘብ ሲያገኙ ስንቶቹ ተገንጥለው እየሄዱ ያሉት። እግዚአብሔር ያልሰጣቸው ባለጸጎች church ውስጥ አሉ። ኢየሱስ ነው የሰበከው። እግዚአብሔር ያልሰጣቸው ሀብታሞች፣ እግዚአብሔር ያልሰጣቸው ባለጠጎች church ውስጥ አሉ። Church ውስጥ ሐሰተኛ አገልጋዮች ብቻ አይደለም ያሉት፣ ሐሰተኛ ነቢያት አይደለም የሚወለዱት፣ እነሱ ብቻ አይደለም የሚወጡት፣ ሐሰተኛ ሀብታሞች ይወጣሉ አለ ኢየሱስ። ገንዘብን የሚወዱ ሐሰተኛ እግዚአብሔር ያልሰጣቸው ባለጸጎች church ውስጥ እንዳሸን ሊፈለፈሉ ይችላሉ። እኛ ብዙ ጊዜ የምንጠይቀው ሐሰተኛ ነቢያት ሊነሱ ይችላሉ፣ ሐሰተኛ አገልጋዮች ሊነሱ፣ ሐሰተኛ አገልጋይ፣ ሐሰተኛ ሀብታሞች ይነሳሉ። የት እንደመጣች የት እንዳገኘችው አታውቅም። ማስረጃም የለንም። በአንድ ጊዜ ቅያር መኪና በቅያር መኪና፣ ግንባታ በግንባታ፣ የባለንጀራውን ሀብት ይሽጥ፣ ሙስና ይስራ፣ አጣሞ ይፍረድ ሳይታወቅ ቤቱ ግንባታ በግንባታ። ሐሰተኛ ባለጸጎች ማለት እነሱ ናቸው። እግዚአብሔር ያልሰጣቸው ግን በአመፃ የሚያመጡት አስራትና መባ ስጦታቸው church ን የሚያጠፋ የሚያንቀሾ ብርሃናትን ከ church ላይ የሚያጠፋ ከዋክብትን የሚያደነዝዝ። ስለዚህ እየሰጡ ሳይሆን እየወሰዱ ነው አለ ኢየሱስ። እነዚህ ሰዎች ለ church ስጦታ አስራትና መባ እየሰጡ አይደለም፣ እየወሰዱ ነው። ገንዘብ ሰጠው የሚወስዱት ብርሃን ነው። ገንዘብ ሰጠው የሚወስዱት መቀጣጠልን ያጠፋል። ካጠገባችሁ ገና ሲነሳ ወጣቱ ላጥ አድርጎ ይሄዳል። ሐሰተኛ ባለጸጎች አሉ። ሐሰተኛ ሀብታሞች አሉ። 72 አይደለም፣ ሰሚት ወደዚህ ነው። ሰሚት እንዳርሳ ከዛ መድኃኒዓለም ጋር አንድ የባለቤቴ አክስት በጌታ አይደለችም እና ሄድኩ ጠርታኝ እና ሆስተስ ነች፣ ኤርፖርት ነው የምትሰራው እና ለራት ግብዣ ሄደን ወንጌል መስበክ ጀመርኩ። ይህ በጌታ ፊት ነው የማወራችሁ። ለምን የፈለገ ሀጂ ጠንቋይ ይመጣ ሌላ ቃል አላውቅም ከወንጌል ውጭ እና ማውራት ጀመርኩ። አዲስ ነኝ፣ አታውቀኝም። የመጀመሪያ ጥሪ ነው። በቃ ወንጌል ነው የማወራው። በጣም አክራሪ ናቸው፣ rigid ናቸው። ይሁና ምን አገባኝ እና የእሱ ልቀበለው ነው ወንጌል ብቻ። አይ እኛም እኮ እንደዚህ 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 ነው፣ እኛ ሃይማኖትን ካዳችሁ የምታስተምሩ፣ እኛ ሃይማኖት ካዳለን ማለት ነው። Think again ማለት ነው ወንጌል ማለት። Repentance ማለት metanoia፣ think again። የምታደርገው ልክ ነው፣ የምትሰራው ልክ ነው፣ የሄዳችሁበት ያላችሁ መንገድ እንዲሆን ልክ ነው። በውኑ የአብርሃም ልጅ እንደምትሉት ነው፣ እንደምንዘምረው ነው፣ እንደምንናገረው ነው። ያንን ያወራ አንዲት ሴትዮ መጣች። ቤቷ ስንት ፎቅ እና ምሳሌ ያደረገኝ እቺ እኮ ጴንጤ ናት፣ በ church ነው ያደገችው፣ የአዲስ አበባ ልጅ ነች፣ ዘና ብላ ነው የምትኖረው። ያገባችው ዓለማዊ ነው፣ NGO የሚሰራ። ባል ጠፍቶ መሰለህ እንደ ያን ሄዳ ስታገባ አይደለም። Church ውስጥ አገልጋይ ጠፍቶ አይደለም፣ ባል ጠፍቶ አይደለም፣ ገንዘብ ማግባት ስለሚወዱ ነው። ዛሬ መኪናዋን እየቀያየረች በየነቢያት church ሁሉ አለች። አንድ ቀን ጌታ ይመጣል ያልኳት፣ አንድ ቀን ኢየሱስ ይመጣል፣ እርቃንሽን እስከምትይ ድረስ ያስተምርሻል። አዜት ይጠፋላ፣ ይነዳላ። ያለ ኢየሱስ የያዝነው ትዳር ይሰበራል። ያለ ኢየሱስ የሰበሰብነው ሀብት ይጠፋል። ስለዚህ ኢየሱስ ሲናገር እነሆ ዘር የሚዘራ ወጣ፣ አንዳንዱ በመንገድ ዳር፣ አንዳንዱ በጭንጫ፣ አንዳንዱ በእሾህ መካከል ወደቀ። ስለዚህ አንዳንዱ ይገፋል፣ አንዳንዱ ያደርቃል፣ አንዳንዱ ያንቃል፣ አንዳንዱ ደግሞ ያፈራል። ኧረ አሜን! ኧረ ኢየሱስ ጌታ ነው። አይሰማም። ኢየሱስ ጌታ ነው። አንዳንዱ ደግሞ ምን ይላል?
ያፈራል።
ያፈራል። እስኪ ያፈራል በሉ።
ያፈራል።
እና ዘሪው ሲዘራ አንዳንዱ በመልካም ማሳ ላይ ወደቀ። አንተ ስሙ ራሱ መልካም ነው። ተሰርቶ ያለቀ ማሳው ስሙ መልካም ነው። ተንኮል የሌለበት በእውነት የእስራኤል ሰው ነው። አንተ ተንኮል የማያውቅ፣ ክፋት የማያውቅ፣ ኢየሱስ ሲናገር ሰምቶ የሚያስተውል፣ ራሱን ኢየሱስን ድምፁን ሰምቶ የእግዚአብሔር ልጅ ነህ የሚል፣ መሲህ ነህ የሚል፣ የእስራኤል ንጉሥ ነህ የሚል እርሱ 100 ፍሬ ያፈራል። አሜን ነው ወይ?
አሜን።
አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ የሚል እርሱ ያፈራል። መልካም ማሳ ራሱን በእግዚአብሔር ቃል ያሳድጋል። መገለጥ ይለማመዳል። የእግዚአብሔር ቃል ረሃብ አለበት። አሜን ነው ወይ?
አሜን።
ድምፁን ከእግዚአብሔር ዘንድ ይሰማል። ከመንፈስ ቅዱስ ይሰማል። ከ environment አይደለም። አሜን ነው ወይ?
አሜን።
ከአካባቢ አይደለም የሚሰማው፣ ከኢየሱስ ይሰማል ድምፅ።
አሜን።
እነሱ መልካም ማሳዎች ናቸው።
አሜን።
ከቃሉ የእግዚአብሔርን ሀሳብ ያውቃል። የእግዚአብሔርን ፈቃድ በልቡ ይቀበላል። አሜን። ዓይኖቹ የጻድቁን ዓይን ያያሉ፣ ጆሮቹ ከኢየሱስ ድምፅ ይሰማል።
አሜን።
እነሱ 100 ፍሬን ያፈራል። እስኪ ፍሬን እናፈራለን።
ፍሬ እናፈራለን።
እስኪ በፍሬ ይባረካለሁ።
በፍሬ ይባረካለሁ።
ዛሬ የምባረክበት ቀን ነው በለው።
ዛሬ የምባረክበት ቃሉን ተቀብዬ ለዘላለም ያፈራል።
ቃሉን ተቀብያለሁ በለው። ለዘላለም በእኔ ያፈራል በለው። ማፍራት እጀምራለሁ በለው።
ማፍራት እጀምራለሁ።
በፍሬ እባረካለሁ በለው። ወፍ አያገኘኝም በለው። የሚያደርቅ አያገኘኝም በለው። የዓለም ሀሳብ አያንቀኝም በለው።
የዓለም ሀሳብ
ባለጠግነት አይሸውደኝም በለው።
ባለጠግነት አይሸውደኝም።
እሾህ አያንቀንም። አሜን ነው ወይ?
አሜን።
በእናንተ ላይ ማፍራት ይጀምራል ዛሬ።
አሜን።
የተዘራው ቃል ማፍራት ይጀምራል።
አሜን።
ወፎችን እየሰበረ፣ የጨለማውን ሀሳብ እየሰበረ፣ ሐሰተኛውን እየሰበረ፣ ያንን spirit እየመታ የእናንተ ቤት በኢየሱስ ስም በፍሬ መባረክ ይጀምራል።
አሜን።
በቃል መባረክ ይጀምራል። በመንፈስ ቅዱስ መባረክ ይጀምራል። ጸልይ ትንሽ። ሃሌሉያ።
አሜን።
ኢየሱስ ለዘላለም ጌታ ነው።
አሜን።
ዛሬ ማፍራትን እፈልጋለሁ።
አሜን።
ዛሬ መገለጥን እፈልጋለሁ።
አሜን።
ያንን የቃሉን ረሃብ እፈልጋለሁ።
አሜን።
የመንፈስ ቅዱስን መገኘት እፈልጋለሁ።
አሜን።
መልካሙን ማሳ ወፎች አይበሉትም፣ ለቃሚዎች አያገኙትም፣ ክፋት አያገኘው፣ እርግማን አያገኘው፣ ወጥመድ አያገኘው።
አሜን።